ሰላም ለእናንተ ይሁን የተወደዳችሁ የቅኝት ቻናል ቤተሰቦች፣ ሰላም ለእናንተ ይሁን። ወልዴ እባላለሁ። ከአዲስ አበባ አማኑኤል ህብረት ቤተክርስቲያን ሙዚቀኛ ነኝ። እንደዚሁም ደግሞ መዘምራንን በማስተባበር፣ በመምራት፣ በማሰልጠን አገለግላለሁ። ኦሚት በማድረግ እነዚህ በእጆቼ የተጫንኳቸውን ሁለት ቁልፎች ኦሚት በማድረግ ከአንዱ octave የመጀመሪያውን ትዝታ major የሚባለውን ቅኝት እናገኛለን ማለት ነው። ለምሳሌ እንየው የትዝታ major ን 1፣ 2፣ 3፣ 4፣ 5። ስድስተኛው ከመጀመሪያው ጋር ተመሳሳይ ነው፣ ድጋሚ ነው ማለት ነው። ስለዚህ ይህንን ድምፅ እናገኛለን ማለት ነው። ይሄ pentatonic ይባላል። ለምንድን ነው penta የተባለው? አምስት ቁልፎች ስላሉት ማለት ነው። ከየት ነው ያገኘነው? ከ diatonic major ላይ አራተኛውና ሰባተኛውን ዲግሪ በማውጣት ነው ማለት ነው የምናገኘው። የትዝታ major ን ብዙ ጊዜ እኛ በተለምዶ ወይም ደግሞ በአብዛኛው ኢትዮጵያውያን ስንጠቀምበት የምንታየው ቀለል ለመዘመርም እጅግ በጣም ቀለል ብሎ የምንዘምረው የአዘማመር አይነት ሲሆን በአብዛኛው ማንኛውም ጀማሪም ዘማሪም ሊሆን ይችላል ወይም ደግሞ የቆየም ሊሆን ይችላል። በቀላሉ ይህንን scale ማንኛውም ሰው ሊዘምረው ወይም ሊያዜምበት ይችላል ማለት ነው። ቀለል ብሎ ነው። የድምፅ interval ኡም እንደዚህ እንደምንመለከተው ቀለል ያለ ነው። ማንኛውም ሰው ሊያዜመው ይችላል ማለት ነው። ልክ ይሄ የትዝታ major ቃናውን ወይም ስሜቱን ወይም ደግሞ scale ኡን ወደ ውስጣችን internalize አድርገን ስናየው more of እንደዚህ አይነት መዝሙሮች እንድናስብ ያደርገናል። ለምሳሌ ያክል የሀዘንም ስሜት ሊሆን ይችላል ወይም የደስታንም ስሜት ወይም ደግሞ like አሁን ይሄ እንዴት ብዬ ልግለጽላችሁ፣ ልክ የድል ስሜት ወይም የ celebration ስሜት አይነት ነገሮች በዚህ scale ውስጥ ቢዘመሩ more effective የመሆን ወይም ውጤታማ የሆኑ ወይም ደግሞ የምንፈልገውን ግጥም በምንፈልገው ዜማ እንድናደርስ ትልቅ ጉልበት ይሆነናል፣ ያግዘናል ማለት ነው። ራሱ ቅኝቱ ብቻውን ማለት ነው። አሁን እንደሰማችሁ በዚህ ቅኝት አሁን የሆነ መዝሙር እንዘምር ብለን ብናይ እነዛ መዝሙሮች ራሱ ቅኝቱ ራሱን የቻለ ቃሉ እንዳለ ሆኖ ውስጡ ያለው ስነ ቃል እንዳለ ሆኖ ግጥሙ እንዳለ ሆኖ ራሱ ቅኝቱ ወደ ሆነ ቦታ ይዞን ሊሄድ ይፈልጋል፣ ራሱ ቅኝቱ ማለት ነው። ስለዚህ ከፍተኛ ስሜትን ይፈጥራል በራሱ የትዝታ major ኡ ማለት ነው። በቀላሉ ማንኛውም ሰው ሊያዜምበት ወይም ሊዘምር የሚችልበት ቀለል ያለ scale ነው ማለት ነው። አሁን እንደሰማችሁት ይሄ ከ chord ጋራ ተቀናብሮ ከሌሎች የሙዚቃ መሳሪያዎች ጋራ ደግሞ ሆኖ ስልተ ምቱ ተመርጦለት የራሱ የሆነ ስልተ ምት ተመርጦለት ለሰራነው ግጥም ስነ ግጥም የሚመጥን ለሰራነው ስነ ግጥም የሚመጥን scale እና እንደገና ደግሞ rhythm መርጠን ስንሰራ በጣም ምርጥ የሆነ መልእክት ማስተላለፍ እንችላለን ማለት ነው። ወደ ሁለተኛው ስንመጣ ከዚሁ የትዝታ minor ን እናገኛለን። ቅድም እንዳሳየዋችሁ የ diatonic minor scale ን ቅድም በመነካካት ለማሳየት ሞክሬ ነበረ። አሁን እንደምነካካው ማለት ነው። ይሄ የ diatonic minor scale ሲሆን ከዚሁም ላይ ደግሞ እንደ ቅድሙ አራተኛውና ሰባተኛው ኦሚት ሲደረግ ልክ diatonic ማን ነው ትዝታ minor ን እናገኛለን። ይህም ራሱን የቻለ ደስ የሚል ስሜት አለው። ለምሳሌ ያክል ራሱን የቻለ ስሜት አለው፣ ደስ የሚል ስሜት አለው ማለት ነው። ስለዚህ ይሄ ደግሞ ምንድን ነው? ለምሳሌ አንዳንድ ጊዜ ብዙ ጊዜ የጌታን የኢየሱስ ክርስቶስን ሕማማት ማሰብ ብንፈልግ የተለያዩ occasion ኖች ኖረውን የተለያዩ ፕሮግራሞች ኖረውን ለምሳሌ የጸሎት ሊሆን ይችላል፣ የንስሐ ሊሆን ይችላል። እንደዚህ አይነት መዝሙሮችን ስንዘምር ብዙ ጊዜ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ባሉት የትልቅ የአብይ ጾም ወቅት ለምሳሌ በእንደዚህ አይነት scale የተሰሩ ዝማሬዎች ብዙ ጊዜ ወደ ራሱ ወደ ሕያው አምላክ ወደ እግዚአብሔር ወደ ጌታ ኢየሱስ እንድንጠጋ የእሱን ሕማማት እንድናስብ በራሱ ቅኝቱ ብቻውን ትልቅ ጉልበት አለው። ለምሳሌ ያክል ይህንን scale ለምሳሌ ብንይ ያምራል። እንደዚሁ ደጋግመን አሁን ይህን በዚህ ውስጥ ወጣ ገባ ብለን ትንሽ የሆነ እንኳን የምናውቀውንም የማናውቀውንም ዜማ አንድ ሰው በዚህ ዙሪያ ዜማ ቢያወጣ በጣም ደስ ወደሚል atmosphere ሊወስደን ይችላል ማለት ነው። ትዝታ minor ራሱ የሆነ የሀዘን ስሜት ይዞ የመምጣት ነገር አለው በራሱ ቅኝቱ ማለት ነው። It's very interesting፣ በጣም ደስ የሚል ነው። በጣም የሚያምር ነው። ይሄ ደግሞ ቅድም እንዳልኳችሁ እንደ ትዝታው major ኡ ማንኛውም ሰው ዝም ብሎ ከመሬት ተነስቶ ሊዘምረው የሚችል፣ ሊያዜመው የሚችል አይደለም። ትንሽ የቁልፎቹ አቀማመጥ ወይም interval ኣቸው ለየት ያለ ስለሆነ የመቸገር ሁኔታ አለ። አንዳንድ ሰው ለመዘመር ይሞክርና በ major ጀምሮ ከዛ በ minor ጀምሮ ወደ major የመንሸራተት ነገር አለ እና የሆነ minor major የመዘመር አይነት ሁኔታዎች አሉ ማለት ነው። እነዚህን ከዚህ ከትዝታ minor እናያለን ማለት ነው። ይሄ ብዙ ጊዜ የተለመደ አይደለም። በዝማሬም ደረጃ ዘማሪያን ብዙ አይዘምሩትም አልፎ አልፎ ካልሆነ በስተቀር ማለት ነው።
ዲታ የሚሰራው ከኤሊ ድንጋይ፣ ከቆዳና ገመድ ነው።
ጽፈህ ሕግ ይመራኛል፣ በአንተም እንዳልርቅ እንደ መልክ ይዞኛል ይዞኛል።
ክርስትና ዜማ አለው። ከተቃኘ ከክራር ይልቅ የሚሰማ፣ በጨለማ ያሉት ሲያደምጡት የሚያበራ፣ የሕይወት ጣዕም ለጠፋባቸው ልክ እንደ ጨው የሚያጣፍጥ ክርስትና ዜማ አለው። ከተቃኘ ክርስቲያን ሁሉ የሚያዜመው፣ የጠፋውን የሰውን ልጅ የሚስበው ክርስትና ዜማ አለው። ክርስቲያን ሁሉ የሚያዜመው የሕይወት ዜማ ክርስቶስ ነው። ይህንን ዜማ እንድናዜመው የሚቃኘን እርሱ ራሱ የተወልን የእርሱ ቃል ነው። መጽሐፍትን ሳትይዝ ክርስቶስን መሳል አትችልም። ምክንያቱም ኢየሱስን የምንስልበት ብቸኛው ብዕር መጽሐፍ ቅዱስ ነው።
አባቶች በመንፈስ ስለ ኢየሱስ ተናገሩ።
ዓይናቸው ተከፍቶ በሩቅ ሊሆን ያለውን
ተረድተው ያዩ።
ኖህም ስለ ጥፋት ውሃ ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከብ ገባ። በሥጋ ሊገለጥ ያለው በመጀመሪያ የነበረ በእግዚአብሔር ዘንድ የነበረ እግዚአብሔር ነው። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲያዘጋጅ የእግዚአብሔር ትዕግሥት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ሥልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄደ፣ በእግዚአብሔርም ቀኝ አለ። በሥጋ የተገለጠው በመጀመሪያ የነበረ በእግዚአብሔር ዘንድ የነበረ እግዚአብሔር ነው። ለመዳን የሚፈልግ ሁሉ ከሁሉም ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያንን እምነት እውነተኛ አድርጎ ሊቀበል ያስፈልገዋል። ንጹሕና ሙሉ አድርጎ ያልጠበቀው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። በሦስትነቱ አንድነቱን በአንድነቱም ሦስትነቱን አምነን አንድ አምላክ እናመልካለን። ይህም እውነተኛ የክርስትና እምነት ነው። ይህንንም የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውንም ሳንከፍል ነው። ትክክለኛው እምነት ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክም ሰውም መሆኑን አምነን ማስታወቅ ነው። አምላክም ሰውም ቢሆንም አንድ ክርስቶስ እንጂ ሁለት ክርስቶስ አይደለም።
ነው ስንል ግን የሰውን ሥጋ ለበሰ እንጂ መለኮትን ወደ ሥጋ አልለወጠም። በእርግጥ አንድ የሆነው በባህሪያት መደባለቅ ሳይሆን በአካል አንድ በመሆን ነው። ምክንያቱም የሚያስብ ነፍስና ሥጋ አንድ ሰው እንደሆኑ ሁሉ አምላክና ሰው በክርስቶስ አንድ ናቸው። የዘላለምን ድነት ለማግኘት ይህንን ማመን አስፈላጊ ነው። ይህ እውነተኛው የክርስትና እምነት ነው። ይህንን የማያምንና አጥብቆ የማይዝ ሊድን አይችልም። እንዴት እንሩጥ? አባቶች አምነው ያሰቡትን አምነን እያሰብን እንሩጥ። ከአባቶች የተቀበልነውን ሳንቀንስ ሳንጨምር እያቀበልን እንሩጥ። እያየን እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን እንሩጥ። ሩጫውን ጨርሶ የጽድቅ አክሊልን ለመሸለም ትራኩን ሃይማኖቱን ጠብቆ መሮጥ፣ የተቀበልነውን መልካሙን ገድል በመጋደል ለተተኪው ትውልድ ለማቀበል መሮጥ፣ እያየን የእምነታችንን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን መሮጥ። ያመንነው አቋማችንን ይወስናል። አቋማችን ፍጻሜያችንን ይወስናል።
ይገርመኛል የአምላኬ ፍቅር ቸርነቱን፣ አልታክትም ሁሌ ባወራው ምሕረቱን። እርሱ በሠራው ጽድቅ እኔን ያኖረኛል። ስለ መዳኔ ላከብረው ይገባኛል። ላመስግነው፣ ከፍ ላርገው፣ ክብር ልስጠው፣ በሰማዩ መዝገብ ስሜን ስለጻፈው ደስ ይለኛል ጸድቄአለሁኝ በእርሱ ሥራው እኖራለሁ ድንቁን ታሪኩን ሳወራ። ኢየሱስ መድን ማረፊያ ሆኖኛል። ከሞት ከጨለማ መንጥቆ አውጥቶኛል። የከበረ ስሙ ዘወትር እየጠራሁ ቅኔን እቀኛለሁ። በታላቅ ጉባኤ በልጆቹ መሃል አመሰግናለሁ። በልጆቹ መሃል አመሰግናለሁ፣ አመሰግናለሁ። በልጆቹ መሃል አመሰግናለሁ፣ አመሰግናለሁ። ተመስገን ትላለች እርሱ ያዳናት ነፍሴ፣ ሳመልከው ደስ አለኝ በእውነት በመንፈሴ።
ይሁንለት፣ ሞገስ ይሁንለት። ለነገሥታት ንጉሥ ለጌቶቹ ጌታ ሞገስ ይሁንለት። ይገርመኛል የአምላኬ ፍቅር ቸርነቱን፣ አልታክትም ሁሌ ባወራው ምሕረቱን። እርሱ በሠራው ጽድቅ እኔን አቁሞኛል። ስለ መዳኔ ላከብረው ይገባኛል። ላመስግነው፣ ከፍ ላርገው፣ ክብር ልስጠው። በሰማዩ መዝገብ ስሜን ስለጻፈው ደስ ይለኛል ጸድቄአለሁኝ በእርሱ ሥራ እኖራለሁ ድንቁን ታሪኩን ሳወራ። አምላክ አባት ሆነኝ በወንጌል አምኜ፣ በደም ዋጋ ገዛኝ እንድኖር ልጅ ሆኜ። እንግዲህ ምን ልበል ስለ ታላቅ ፍቅሩ ከቶ ምን ልናገር? ማለዳ ማለዳ መዳኔን እያሰብኩ ከማመስገን በቀር፣ ማለዳ ማለዳ መዳኔን እያሰብኩ ከማመስገን በቀር፣ ማለዳ ማለዳ መዳኔን እያሰብኩ ከማመስገን በቀር።
ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ውስጥ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እንወደዋለን። ማንም እግዚአብሔርን ወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለችን።
ይህ መልእክት ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ተዘጋጀ።
ዕረፍት ተዘልሎ ኖረ።
ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ለማመን አምነውም በስሙ ሕይወት እንዲኖረው ከተዘጋጁ ይህንን ጸሎት አብረውኝ ይጸልዩ። ጌታ ኢየሱስ ሆይ፣ እኔን ፍለጋ ሰው ስለሆንክ አመሰግንሃለሁ። ስለ ኃጢአቴ በመስቀል ላይ ስለ ሞትክልኝ አመሰግንሃለሁ። ልቤን ከፍቼ አዳኜና ጌታዬ አድርጌ እቀበልሃለሁ። ኃጢአቴን ሁሉ ይቅር ስላልከኝ፣ ልጅህም ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። እንኳን ደስ ያሎት። የእግዚአብሔርን ልጅ ኢየሱስን በማመን ኃጢአቶ ተሰርየዋል፣ የእግዚአብሔር ልጅ ሆነዋል፣ የዘላለም ሕይወት አግኝተዋል።
ሻሎም ውድ የቅኝት ፕሮግራም ተከታታዮች፣ እኔ ዘማሪ ኤፍሬም አያሌው እባላለሁ። የቅኝት ፕሮግራም አዘጋጅና አቅራቢ ነኝ። ቅኝት ፕሮግራም እንደተከታተላችሁት ኢየሱስ ክርስቶስን መሳልና ኢየሱስ ክርስቶስን ማድመቅ በሚል ግብ ፕሮግራሙን ከጀመረ እነሆ 3 ወራት ተቆጥረዋል። ገላትያ ምዕራፍ 3 ቁጥር 1፣ እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ ነበር። ገላትያ ምዕራፍ 4:19፣ የምወዳችሁ ልጆቼ ሆይ፣ ክርስቶስ በውስጣችሁ እስኪቀረጽ ድረስ ስለ እናንተ እንደገና ምጥ ይዞኛል። ቅኝት እነዚህን ሁለት ጥቅሶች ግቡ አድርጎ በመያዝ እየተንቀሳቀሰ ይገኛል። እዚህ ዓላማችን ኢየሱስ ክርስቶስን በዓለም ላይ በግልጽ ማሳየት ወይም ደግሞ መሳል ሲሆን፣ በውስጥ ላሉ ቅዱሳን ደግሞ ኢየሱስ ክርስቶስን ማድመቅ፣ እንደገና በሰው ሁሉ ፊት እንዲታይ ማድረግ ይሆናል። ስለዚህ ቅኝት ግባችን ሁለት ነው። አንደኛው በዓለም ላይ ኢየሱስ ክርስቶስን መሳል ነው። በቅዱሳን መካከል ደግሞ እንደገና ኢየሱስ ክርስቶስን ደምቆ እንዲታይ ማድረግ ነው። ስለዚህ በእነዚህ ፕሮግራሞች ውስጥ ወንጌልን መስራት የምትፈልጉ ከኛ ጋር በዜማ ቢሆን፣ በተሰጣችሁ እግዚአብሔር በሰጣችሁ ጸጋ ቢሆን፣ በተለያየ ነገር ከኛ ጋር አብራችሁ ኢየሱስ ክርስቶስን መሳል እፈልጋለሁ፣ ኢየሱስ ክርስቶስን ማድመቅ እፈልጋለሁ የምትሉ ቅዱሳን ሁሉ እነሆ ልባችን ክፍት ነው፣ ፕሮግራማችንም ክፍት ነው። ስለዚህ በምታገኙት አድራሻ ብትጽፉልን፣ ብትደውሉልን ደስታችን ወደር የለውም። ስለዚህ በደስታ እንቀበላችኋለን። ሻሎም።